ማንቸስተር ዩናይትድን በተመለከተ ሁለተኛው ጉዳይ ላሪፐብሊካን በጣሊያንኛ ቋንቋ ይዞት የወጣው መረጃ ነው። እንደ ላሪፐብሊካ መረጃ ከሆነ ማንቸስተር ዩናይትድ የናፖሊና የስፔን ብሔራዊ ቡድን የመሃል ሜዳ ተጫዋች የሆነውን ፋቢያን ሩይዝን ለማስፈረም ከማንኛውም ክለብ የተሻለ እድል አለው ነው። ስለዚህ ይሄ የመሃል ሜዳ ተጫዋች ማንቸስተር ዩናይትድን ሊቀላቀል የሚችልበት እድል በጣም ሰፊ ነው ይላል። የሊቨርፑል ሰዎችን በተመለከተ እንግዲህ ኮት ኦፍሳይድ የሚል የድረገጽ መረጃ ይዞት የወጣው መረጃ የሚያሳየው ከቦሩሲያ ዶርትሙንድ ጁዲ ቤሊንግሃምን በእጃቸው ማስገባታቸው የማይቀር መሆኑን በጣም እርግጠኞች ነን የሚል ሀሳብ በሊቨርፑል የቅርብ ሰዎች እየተነገረ ነው። ይሄ ማለት በቦሩሲያ ዶርትሙንድና በሊቨርፑል መካከል የጁዲ ቤሊንግሃምን ዝውውር ለማጠናቀቅ ለመጨረስ የሚያስችል በጣም ጥሩ የሚባል ስምምነት እየተሰራ ነው ወይም እየተደረሰ ነው የሚሉ መረጃዎች ወጥተዋል። አርሰናል በዩቬንቱስ በኩል የተነገረው አንድ መረጃ አላስደሰተውም። ይሄ መረጃ ምንድን ነው? እንግዲህ አርተር ሜሎን ይፈልጋሉ አርሰናሎች። ይህንን ተጫዋች የማግኘት እድላቸው ግን አነስተኛ መሆኑ በሊቨርፑል በኩል በዩቬንቱስ በኩል ተነግሯቸዋል የሚል መረጃ ወጥቷል። አርሰናል ወደ 7 የሚደርሱ ተጫዋቾችን ስም ዝርዝር ይፋ እንዳደረገ፣ ይፋ አድርጓል ሲባል በክለቡ ሳይሆን ለክለቡ ቅርብ የሆኑ ሰዎች ወደ 7 የሚደርሱ አርሰናልን እንዲቀላቀሉ የሚፈለጉ ተጫዋቾች አሉ። ከነዚህ መካከል አንደኛው የሌስተር ሲቲ የመሃል ሜዳ ተጫዋች ዩሪ ቴሌማንስ ነው። አንደኛው እሱ ነው። ይሄ በጣም ጎበዝ ተጫዋች ነው። 24 ዓመቱ ነው። በእንግሊዝ ፕሪሚየር ሊግ መጫወትን የለመደ፣ ጉብዝናውን ማሳየት የቻለ ነው። ሌላኛው የፓሪስ ሳን ዠርማው ዋይናልደም ነው። ዋይናልደም ከፒኤስጂ እንዲወጣ ይፈለጋል። ኒውካስል ዩናይትድ ይፈልጋል ሲባል ኒውካስልን መቀላቀል አልፈልግም ያለ ሰው ነው። ስለዚህ የአርሰናል ጥያቄ ወይም ፍላጎት በዋይናልደም ላይ እውነተኛ ከሆነ ተጫዋቹን ፍላጎት ሊኖረው ይችላል ተብሏል። የሊዮኑ ብሩኖ ጊማሬሽም እንደዚሁ አርሰናልን እንዲቀላቀሉ ከሚፈለጉ 7 ተጫዋቾች ውስጥ መሆናቸው በይፋ ተነግሯል። የስፔኑ ጋዜጣ ስፖርት ደግሞ ባርሴሎና የቦሩሲያ ዶርትሙንዱን ኖርዌያዊ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድን ደፍሮ ለማነጋገር መወሰኑን የሚገልጹ መረጃዎች ወጥተዋል። ደፍሮ የምትለዋ ቃል ለባርሴሎና ሲሆን የምንጠቀማት ባርሴሎና ገንዘብ የለውም ብለን ስለምናስብ በአንድ በኩል፣ በሌላ በኩል ደግሞ ኤርሊንግ ብራውት ሃላንድን ማስፈረም የሚፈልገው የገንዘብ መጠን በጣም ከፍ ያለ ስለሆነ ነው። ስለዚህ ያንን ገንዘብ ባርሴሎና ማውጣት ይችላል ወይ? ምክንያቱም ከ1.45 ቢሊዮን ፓውንድ በላይ ዕዳ አለበት። የብዙ ተጫዋቾችን ኮንትራት ማደስ ያልቻለው ደሞዛቸውን እየከፈለ መቀጠል የሚችልበት financial status ላይ ስለማይገኝ ነው ሲባል የነበረው ባርሴሎና ኤርሊንግ ብራውት ሃላንድን ማስፈረም ይችላል ወይ? ምንም እንኳን የኤርሊንግ ብራውት ሃላንድና የቦሩሲያ ዶርትሙንድ ኮንትራት ላይ በዚህ ውድድር ዓመት መጨረሻ የተጫዋቹ የውል ማፍረሻ እስከ 70 ሚሊዮን ፓውንድ በሚደርስ ገንዘብ ሊገደብ ይችላል ቢባልም፣ ባርሴሎና አንዴ ይህንን መክፈል ይችላል እንኳን ቢባል፣ ከዛ በኋላ በየሳምንቱ ኤርሊንግ ብራውት ሃላንድ አሁን ካለው ውጤታማ አቅም የወደፊቱንም ታሳቢ በማድረግ በየሳምንቱ እንዲከፈለው የሚፈልገው ደሞዝ ከፍ ይላል ነው። ስለዚህ የባርሴሎና አስተዳዳሪዎች ለኤርሊንግ ብራውት ሃላንድ ለዝውውርም ከፍለው ለሱ የደሞዝ ፍላጎት የሚመጥን ሳምንታዊ ደሞዝ የመክፈል አቅም ይኖራቸዋል ወይ የሚለው ዜናውን እንድንጠራጠር ያደርገናል። ግን ደግሞ ስለ ባርሴሎና ሆኖ ያወራው ስፖርት ሲሆን ይሄ ጋዜጣ ለባርሴሎና የተለየ ቅርበት ስላለው አለማመን ደግሞ በጣም ያስቸግራል። ስለዚህ ይሄ ባርሴሎናን በተመለከተ በስፖርት ጋዜጣ የተነገረ መረጃ ነው። ማንቸስተር ሲቲ ግን አሁንም ኤርሊንግ ብራውት ሃላንድን ለማስፈረም ፍላጎት አላቸው ከሚባሉ ተጫዋቾች ክለቦች መካከል አንደኛው ነው። ማንቸስተር ሲቲ ሁነኛ የፊት መስመር ተጫዋች እንዲኖረው ይፈልጋል። በተለይ በኤርሊንግ ብራውት ሃላንድ እድሜ ላይ ያለውን ተጫዋች ቢያገኝ በጣም ደስ ይለዋል። ለረጅም ጊዜ ይጠቀምበታል። ከማጥቃት እንቅስቃሴ ጋር በተያያዘ የሚኖርበትን ስጋት ይቀንስለታል። ይሄንን ተጫዋች እንደሚፈልገው እያረጋገጠ ግን ማንቸስተር ሲቲ አብሮ የሚያስታውሰን ነገር ምንድን ነው? ይከፈለን የሚሉት የዝውውር ሂሳብ ተመጣጣኝ እስከሆነ ድረስ፣ የተጋነነ ገንዘብ ማልጠየቅ እስከሆነ ድረስ ብሎችን ያሰምርበታል ነው የሚለው። ይሄ ማንቸስተር ኢቭኒንግ ኒውስ ላይ የወጣ መረጃ ነው። እንግዲህ ማንቸስተር ሲቲ ኤርሊንግ ብራውት ሃላንድን ማስፈረም ይፈልጋል። ለተጫዋቹ ዝውውር ግን ተመጣጣኝ ገንዘብ ብቻ ለመስጠት ፈቃደኛ መሆኑን ነው የገለጸው። ስካይ ስፖርትና ሚረር ደግሞ ሰሞኑንም በተደጋጋሚ አንስተነዋል። አንዳንዴ ከአንዳንድ ተጫዋቾች ዝውውርና ቀጣይ ዕጣ ፈንታ ጋራ በተያያዘ በተደጋጋሚ የሚወጡትን መረጃዎች መናገር ትንሽ ሊያሰለች ይችላል። ነገር ግን የአንቶኒዮ ሩዲገርን ጉዳይ በተመለከተ ነው። ይሄ ተጫዋች ራሱ አሁን አንድ ነገር አረጋግጦ ተናግሯል። ከቼልሲ ጋራ ስለመለያየት ማሰብ የጀመርኩት አሰልጣኝ ቶማስ ቱኸል ከመምጣታቸው በፊት ነው። ስለዚህ የቼልሲ ተጫዋች ሆኜ ላልቀጥል እንደምችል እሳቸው ቼልሲ ቤት ከመምጣታቸው በፊት ይሰማኝ ነበረ የሚል አስተያየትን ሰጥቷል። ይሄ መረጃ ደግሞ ስካይ ስፖርትስ ላይና ሚረር ላይ ወጥቶ አይተነዋል። ስለዚህ አንቶኒዮ ሩዲገር የቼልሲ ተጫዋች ሆኖ ላይቀጥል ይችላል ተብሎ በተደጋጋሚ ሰሞኑን ሲነሳ የነበረውን መረጃ የበለጠ የሚያረጋግጥ፣ የበለጠ ወደ እውነትነት የሚያቀርብ ሊሆን እንደሚችል መናገር እንችላለን። የሊቨርፑል አሰልጣኝ የርገን ክሎፕ ደግሞ እንግሊዛዊው ተከላካይ ጆ ጎሜዥ በጥር ወር አስቶን ቪላንና ስቴቨን ጄራርድን አይቀላቀልም የሚል መረጃን ሰጥተዋል። ይሄ ዴይሊ ኤክስፕረስ ላይ የወጣ መረጃ ነው። የአርቢ ላይፕሲች የመሃል ሜዳ ተጫዋች የሆነው አማዱ ሃይድራ፣ ይሄ ማንቸስተር ዩናይትድ በዚህ ሰዓት ላይ በጣም ከሚፈልጋቸው ሰዎች መካከል አንደኛው ነው። ሰሞኑንም በፕሮግራማችን ላይ ስንናገር ነበር። አሰልጣኝ ራልፍ ራንግኒክ በጣም ይፈልጉታል ብለን ሀሳብ ስንሰጥ ነበር እና ቢልድና ኤክስፕረስ የሚነግሩን ምንድን ነው? ይሄ ተጫዋች ለአሰልጣኝ ራልፍ ራንግኒክ ያለውን አድናቆት በጣም በሚገርም መንገድ ገለጸ የሚል መረጃ ይዞ ወጣ። ስለዚህ ራልፍ ራንግኒክ ተጫዋቹን እንደሚፈልጉ ተናገሩ። ማንቸስተር ዩናይትድን እንዲቀላቀሉ ከሚፈልጓቸው ተጫዋቾች መካከል የመጀመሪያ ደረጃ ውስጥ ከሚካተቱት አንዱ ሃይድራ ነው። ይሄ ተጫዋች ነው። ይሄ ተጫዋች ደግሞ በቃለ ምልልስ ወቅት ለማንቸስተር ዩናይትዱ አሰልጣኝ ለራልፍ ራንግኒክ ያለውን አድናቆት ሲናገር በቃ ይሄ የማንቸስተር ዩናይትድንና የዚህን ተጫዋች ስም አያይዘው መረጃ ሲሰጡን የነበሩትን ጋዜጦችም ሆነ ድረገጾች እንድናምናቸው ያስገድደናል የሚል መረጃን እንድናምን ወይም ወደዛ እንድንሄድ የሚያስገድደን ነው የሚል ነገር ተፈጥሯል። ስለዚህ ይህንን የሚያገኙ ከሆነ በጣም አሪፍ ነገር ነው። ምክንያቱም ፖል ፖግባ የሚወጣ ከሆነ እዛ ቦታ ላይ አማራጭ ተጫዋቾች ያስፈልጓቸዋል። ማንቸስተር ዩናይትድ ክርስቲያኖ ሮናልዶን፣ ራፋኤል ቫረንን እና እንደዚሁም ደግሞ የማስፈረም የቻላቸው ተጫዋቾች አሉ፣ ጄደን ሳንቾን። እነዚህን ተጫዋቾች ሲያስፈርም አሪፍ የዝውውር መስኮት ተሳትፎን አድርጓል። ግን መሀል ክፍሉን ረስቶታል። የመከላከል ስራውን፣ የማጥቃት ስራውን ለማጠናከር የወሰደው እርምጃ አሪፍ ቢሆንም የማንቸስተር ዩናይትድን የመሀል እንቅስቃሴ more dominant ማድረግ፣ more የበላይነቱን በተጋጣሚዎች ላይ የሚወስድ እንዲሆን ለማድረግ ማንቸስተር ዩናይትድ መሀል ክፍሉ ላይ ትልቅ ስራ መስራት ነበረበት ብለው አስተያየት ለሚሰጡ ሰዎች ይህንን ተጫዋች ለማዘዋወር የሚደረገውን ጥረት እንዲወዱት፣ እንዲደግፉት ያደርጋቸዋል። ስለዚህ ተጫዋቹ ለአሰልጣኙ፣ አሰልጣኙ ለተጫዋቹ ያላቸው ቀና ስሜት በጣም የተሳካ ጥረት እንደሚሆንለት ለማንቸስተር ዩናይትድ እንድናምን ያደርገናል ለማለት ነው። ለማንኛውም ጋዜጦቹና ድረገጾቹ እንደነዚህ ያሉ መረጃዎችን በዚህ ሰዓት እየነገሩን ይገኛሉ ለማለት ነው።
ከሞሐመድ ሳላህ የኮንትራት ጋር በተያያዘ ትላንትና ምሽት ላይ አንዳንድ መረጃዎች ሲወጡ ነበረ። በተለይም ደግሞ ሞሐመድ ሳላህ ከሊቨርፑል ጋር ያለውን ኮንትራት በእርግጠኝነት እንደሚያራዝም እንደዚሁ የሊቨርፑል sporting director የሆኑት ሚካኤል ኤድዋርድ የተናገሩት ሀሳብ ግልጽ ተደርጓል። እሳቸው እንግዲህ የሞሐመድ ሳላህንና እንደዚሁም ደግሞ የሊቨርፑል ግንኙነትን በተመለከተ ብዙ ሀሳብ ሲሰጥበት እንደነበረ ታስታውሳላችሁ። ሌሎቹ ተጫዋቾች በተለየ ሁኔታ ረጅም ኮንትራት እንዲፈርሙ ተደርጓል። ነገር ግን መሐመድ ሳላህ በዚህ መንገድ ሊቨርፑልን እየጠቀመም ቢሆን ለረጅም ጊዜ የሚያቆይ ኮንትራት ሊቨርፑል ሊሰጠው አልቻለም እና ለምንድን ነው የሚለውንም ነገር ሲነሳ ነበር። እሳቸው በዚህ አስተያየታቸው ላይ ምንም ጥያቄ የለውም፣ ከደሞዝ ጋር በተያያዘ በሊቨርፑልና በሞሐመድ ሳላ መካከል የተለያዩ ንግግሮች እንዳሉ ይታወቃል። ይሄ ምንም የሚደበቅ ነገር አይደለም። ነገር ግን እኔ የምናገረው ነገር ምንድን ነው? ሊቨርፑል ለሞሐመድ ሳላ የረጅም ጊዜ ኮንትራት ያቀርብለታል። ይህንን ኮንትራትም ደግሞ እንደሚፈርም እርግጠኛ ነኝ ብለው ሀሳባቸውን ሰጥተዋል። እኚህ ሰው ከቅርብ ከተወሰነ ጊዜ በኋላ ከሊቨርፑል ኃላፊነታቸው ይነሳሉ የሚልም ሀሳብ አለ። ነገር ግን ይሄ ከመሆኑ በፊት እሳቸው ኃላፊነታቸውን ለሌላ ለተከታያቸው ከማስረከባቸው በፊት ይህንን ጉዳይ ጨርሰው ይሄዳሉ የሚልም አስተያየት ነው ያለው። እሳቸው እንደ ቫንዳይክን የመሳሰሉ ከዛ ደግሞ አሊሰን ቤከርን የመሳሰሉ ተጫዋቾች ለሊቨርፑል እንዲፈርሙ ያደረጉ ሰው ናቸው ተብሎ ይነገርላቸዋል። ፊሊፕ ኮቲኒዮም ደግሞ ወደ ባርሴሎና በሄደበት ጊዜ በተሻለ መንገድና የተሻለ ገንዘብ ሊቨርፑል አግኝቶ ወደ ባርሴሎና እንዲሄድ ካደረጉ ሰዎች መካከል በዋናነት የሚጠቀሱ ሰው ናቸው። ስለዚህ የእሳቸውንም ሀሳብ ከግምት ውስጥ ከተን የምንናገር ከሆነ በእርግጠኝነት ነው እንደውም እሳቸው የተናገሩት፣ በእርግጠኝነት ሞሐመድ ሳላህ በቅርብ ጊዜ ለሊቨርፑል የረጅም ጊዜ ኮንትራት ይፈርማል፣ በሁለቱ በክለቡና በተጫዋቹ መካከል ከደሞዝ ጋር በተያያዘ ያሉ ጥያቄዎችም ይፈታሉ የሚል ሀሳብ እንዳላቸው ነው የተናገሩት። ስለዚህ ይህንን ጉዳይ በተመለከተ እንግዲህ የእሳቸውንም ሀሳብ በደንብ ማመን ይገባል ማለት ነው። እሳቸው በተለይ የዳይሬክተርነት ስራውን አጠናቀው ለሌላ ለተከታያቸው ጁሊያን ዋርድ ለተባለ ሰው አሳልፈው ይሄዳሉ እና ይሄ ከመሆኑ በፊት ደግሞ ከሊቨርፑል ጋራ ረዘም ላለ ጊዜ ነው ይህንን ስራ እያከናወኑ የቆዩት። ከ10 ዓመት በላይ ለሚጠጋ ጊዜ ከሊቨርፑል ጋር አብረው ቆይተዋል እና የመጨረሻ ጥሩ ነገር ሰርተው ለመሄድም ፍላጎት እንዳላቸው ነው የተገለጸው። የሚለቁበትም ምክንያትም ደግሞ በዋናነት እንግዲህ ያው ለውጥ ፍለጋ እንደሆነ እንጂ ከሊቨርፑል ጋራ ምንም አይነት ችግር ተፈጥሮ እንዳልሆነ ሀሳባቸውን የሰጡበትንም እንደዚሁ ማንሳት እንችላለን።